እናቷን ፍለጋ የእናትነትን ፍቅር ያልጠገበችው ልጅ እጸደይ በእናቷ ቤት ተቀጥራ እየሰራች እናቷ ከዚህ ቤት ውጭልኝ፣ ትዳሬንም አትበጥብጭብኝ፣ ባለቤቴ ልጅ እንዳለው አያውቅም፣ ሌላ ችግር ሳይፈጠር ውጭ ላይ ለብቻሽ ቤት እከራይልሻለሁ፣ ክፍለ ሀገርም እንደሆንሽ ብር እየላኩልሽ ነበር፣ ደግሞ አክስትሽ ጋር አስቀምጨሽ አልነበረም ወይ? ለምን መተሽ ህይወቴን ትበጠብጭብኛለሽ? ስትል ለጸደይ ነገረቻት። እኔ ልጅሽ አይደለሁም ወይ? ቆይ በእኔ ለምን ታፍሪብኛለሽ? ካልፈለግሽኝ ለምን ወለድሽኝ? ስትል ጸደይ ለእናቷ መልሳለች። ባለቤቴ ልጅ እንዳለኝ አያውቅም፣ ትዳሬን አትበጥብጭብኝ፣ እባክሽ ከዚህ ቤት ውጭልኝ ብላ ያችን ልጅ አሰናብታታለች። አቶ ተፈሪ አስቸጋሪ አንድ ወንድ ልጅ አለው። ያም ወንድ ልጅ እንጀራ እናቱን አይወዳትም። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ተረፍርፍ ይበል። ጸደይ ድራማ ክፍል 1። ወይዘሮ ፋንቱ ከባሏ ደብቀው ልጅ እንዳላት ያልነገረችው ከተጋቡ 2 ዓመት 2 ዓመትን ያህል እየኖሩ ግን ልጅ እንዳላት ለባለቤቷ አልነገረችውም። አቶ ተፈሪም ለልጁ ብሎ እንጀራ እናት እንዳገባለት ልጅ ልዑል ደግሞ ያችን እንጀራ እናት በጭራሽ ሊቀበላትም ሊወዳትም አልቻለም። አቶ ተፈሪ ለደላላው ደውሎ ሰራተኛ ፈልጋለሁ ስላለ እንደተቀመጡ ያቺ ሰራተኛ በር ትቆረቁራለች። ልዑልም ወደ ትምህርት ቤት ለመሄድ ቦርሳውን እንዳዘለ በሩን ከፈት ሲያደርግ ያቺ ልጅ ጸደይ ወደ ቤት ስትገባ አቶ ተፈሪ ደላላው ልኮሽ ነው፣ ለደላላው ደውዬለት ነበረ፣ የቤት ሰራተኛዋ አንቺ ነሽ ወይ? ግቢ ነይ ተቀመጪ ብሎ ለጸደይም ሲነግራት ወይዘሮ ፋንቱ የገዛ ልጇ መሆኗን ስታይ ቆማ ተርበትብታ የምትናገረው ግራ ገብቷት አዎ ይቺ ናት መሰለኝ ግቢ ነይ እያለች ለባሏ ስትመልስለት የእናቱ መደናበር ግራ የገባው ልጅ ልዑልም ደንግጦ እንጀራ እናቱን እያያት ነበረ። እሷን ካስቀምጧት በኋላ ልጅ ልዑልም ወደ ትምህርት ቤቱ ሄዷል። ወይዘሮ ፋንቱም ቁጭ አድርጋ ለልጇ የነገረቻት ምን ልትሰሪ ወደዚህ ቤት መጣች? ትዳሬ ለምን ልትበጠብጭብኝ መጣች? ህይወቴን ባለቤቴ ልጅ እንዳለኝ እኮ አያውቅም ስትል ለጸደይ ትነግራታለች። ቆይ አንቺ ካልፈለግሽኝ ለምን ወለድሽኝ? በእኔ ለምን ታፍሪብኛለሽ? ስትል ለእናቷ ነገረቻት። እናቷ ሌላ ችግር ሳይፈጠር ውጭ ላይ ቤት እከራይልሻለሁ ከዚህ ውጭ ስትል ለጸደይ ትነግራታለች። ቆይ እኔ ልጅሽ አይደለሁም ወይ? ለምንድን ነው አንቺ እኔን የማትወጂኝ? በእኔ ለምን ልታፍሪብኝ ይገባል? ስትል ለእናቷ ትነግራታለች። እሷም ስራዋን ትቀጥላለች። እ kitchen እንደሆነች ልዑልም ገብቶ ቆንጅዬ ነገር ነሽ እንተዋወቅ፣ ልዑል እባላለሁ ብሎ ጸደይን ከተተዋወቃት በኋላ ጸደይም እሱ ከተተዋወቀችው ቆመው እያወሩ ስራዋን እየሰራች እናቷ ወይዘሮ ፋንቱ ከኋላ በርቀት እየተመለከተች ነበርና እሱ ከተተዋወቀ በኋላ ሲሄድም አንቺ ልጁን ምን እያደረግሽው ነበረ ብላ ለልጇ ትጠይቃታለች። ምንም ችግር ሳይፈጠር ከዚህ ቤት እቃሽን ይዘሽ አሁኑኑ በጊዜ ውልቅ እንድትይ እፈልጋለሁ ብላ ለጸደይ ስትነግራት ልጁ ያደረገኝ ነገር የለም፣ ደግሞ ልጁ ለእኔ ነው ጠበቃ የቆመ ይመስላል። አንቺ ቆይ ለምንድን ነው እንደዚህ የምታደርግኝም? ምንም ብታደርግኝ ግን እማዬ እኔ እወድሻለሁ ብላ ለእናቷ ትነግራታለች። የሆነ መልክ ነገር ስላለሽ የቀረበሽ ወንድ ሁሉ ይወደኛል ብለሽ እንዳታውቂ፣ ደግሞ ደረጃሽን እንዳትረሺ የቤት ሰራተኛ ነሽ ብላ ለልጇ ስትነግራት አንቺ አደረግሽው እንጂ እኔስ ሰራተኛሽ አልነበርኩም፣ ካደረግሽው ምን ይደረጋል፣ እንደዛም ሆኖ አሁንም እወድሻለሁም ስትል ለእናቷ መልሳላታለች። አቶ ተፈሪ ሰራተኛዋን እንዳስቀየምሻት ልጄ ልዑል ነገረኝ፣ ለምንድነው እንደዚህ የምታደርግ ብሎ ለሚስቱ ለፋንቱ ሲነግራትም እንዴ እንደዛ ስታፈጥበት ታዲያ ምን ልበልም እንዴትስ አልናገር ብላ ለባሏ ለአቶ ተፈሪ ተነግረዋል። ደግሞ እኮ ሰራተኛ አትመስልም የሆነች ቆንጅዬ ነገር ናት ብሎ ለሚስቱ ሲነግራት ሚስቱ ቀናች። ምን ነው እውነቴን እኮ ነው ቀናሽ እንዴ ብሎ ለፋንቱ ለሚስቱ ይነግራታል። ወደ kitchen ትመለስ ትሄድና ስራዋን እየሰራችም አሁን የመጨረሻ ማስጠንቀቂያ ልንገርሽ ከዚህ ቤት ውልቅ በይም ስትል ለልጇ ትነግራታለች። እማዬ በዚች ምድር ላይ ከአንቺ ሌላ ለእኔ ሰው አለኝ አልልም ነበረ ለካ ነፍሱን ይማረውና ለእኔ የማይደራደረው አባቴ ብቻ ነበረም ስትል ለሷ ነግራታለች። ይሁንልሽ እኔ ምን አገባኝ የኔን ድርሻ ተወጥቻለሁኝ አላቅልሽም ብላ እንድትወጣ አስጠንቅቃት ተነግራታለች። እሷም እያለቀሰች ከዚህ ቤትስ ካልፈለግሽኝ እወጣልሻለሁ፣ ግን አሁንም እማዬ እወድሻለሁ ስትል ለእናቷ መልሳላታለች።
ቤት እያጸዳች ልዑልም ወደ እሷ ጋር ሄዶ ታነሹ ወይስ ልራመድ በማለት ለእሷ ይነግራታል። እንግዲህ ለአንተ ብዬ አላነሳውም ተራምደህ መሄድ ትችላለህ ስትል ለሱ ትነግሯለች። ቆይ ለምንድን ነው ፈታ ማትዩ? ለምንድነው የምትኮሳተሩ? ቀና ብለሽ ለምን አተኝም? ሲል ልዑልም ይነግራታል። እኔ ሰራተኛችሁ አገልጋይ ነኝ እንጂ ያንተ ሚስጥረኛ ልሆንም አልችልም ስትል ጸደይ መልሳለታለች። እንጀራ እናቴ ከትላንትና ማታ በኋላ አስቀይማሻል ወይ ብሎ ሲነግራትም ለምንድነው እንጀራ እናቴ ብለህ የምትጠራት ስትል ተናግረዋለች። እንጀራ እናቴ የሚባለው ቃል ለሷ ሲበዛባት ነው፣ የሆነች የማትረባ ሰው ናት ብሎ ለሷ ይነግራታል። ቆይ ግን ያንተ ወላጅ እናትህ የት ነው የምትኖረው ስትል ለልዑል ትጠይቀዋለች። አይ ይቅርታ ትንሽ መንገድ አለፍኩኝ መሰለኝ፣ አሁን እስራለኝ ወደ እስራዬ ልቀጥል ልሄድ ስትል ለልዑል ተመልስለታለች። ልዑልም ወደ ክላሱ ይገባል። ቡና ተፈልቶ አክስትሽ ላንቺ እሷ ጋር ሆነሽም ኃላፊነት እየወሰደችው ወይንም ተያዢ የሆነችልሽ ቤተሰቦችሽ የት ሆነው ነው፣ የት ነው የሚኖሩት ብሎ አቶ ተፈሪ ለጸደይ ሲጠይቃት አዲስ አበባ ውስጥ ነው ቤተሰቤ እናቴ የምትኖረው፣ አባቴ በልጅነት ነው እየሞተው ስትልም መልሳለች። ቆይ እዚሁ አዲስ አበባ ናቸው ወይ ብሎ ይጠይቃታል። አዎ እዚህ ናት ያለችው፣ ሌላ ሰው አግብታ ህይወቷን እየኖረች ነው ያለችው ስትል ተመልሳለች። የት እዚህ የት ብሎ ድንግጥ ይላል። እዚህ እልቤ ውስጥ ነው የምትኖረው ትላለች። ቆይ ለምንድን ነው ስለ ሰራተኛዋ ህይወት የምትጠይቋት? ሌላ ወሬ ጠፍቶ ነው ወይ? ወሬያችሁን ለምን አትቀይሩም? ትላለች ወይዘሮ ፋንቱ ልጇ ስለሆነች ልጇን እንዲያውቁባት ስላልፈለገች። በዚች ምድር ላይ ስንት አይነት መጥፎ ሰዎች አሉ በማለት ቡና እኔ ስለማልጠጣ እክላሴ ሻይ ይዘሽልኝ ነይ ብሎ ልጅ ልዑል ወደ እክላሱ ይገባል። ይሄ የተጀመረው ታሪክ በቀጣዩ ይቀጥላል ብሎ አቶ ተፈሪ የወይዘሮ ፋንቱ ንግግር ደስ ስላላለው ስለሷ ህይወት ታሪክ ማውራት የተጀመረው ይቋረጣል። እክላስ እንደገባ ልዑልም እሷ ሻውን አፍልታ ይዛለት ስትሄድ እጇን ጥርቅም እያደርጋትና ዘገየሽ እኮ በማለት ለጸደይ ይነግራታል። ከመቅረት አይሻልም ወይ ስትልም እትነግረዋለች። ለምንድነው እጄን የያዝከኝ ልቀቀኝ እንጂ እያለች እየተታገለች ሻዩ ጥሩ ይሁን አይሁን እስከምቀምሰው ለምን አትቆይም በማለት ለጸደይ ይነግራታል። በጣም ስኳሩ ስለበዛበት ሌላ ቀይረሽ አምጪልኝ ሲል ለሷ ይጠይቃታል። እንጀራ እናቱ የእሷ እናት ከኋላ እያዳመጠች ነበርና እሷ እኮ እናትህ መጥና ነው የሰጠችኝ ስኳሩን ስትልም እጠይቀዋለች። በመጨረሻ እናቴ ስኳሩን መጥና ነው የሰጠችኝ ስትል እናቴ ያለችው ቃል ለሱ አስደነገጠው። አይ ለምዶብኝ እኮ ነው ስትል ለልዑል ትመልስለታለች። አያት ተመልክቷት ሳትጠራ አቤት የምትለው ነገር ይላታል። እኔ መጥኛ አልነበረም ወይ የሰጠሁሽ? ለምንድን ነው እንደዚህ ያደረግሽው? ብላ ለልጇ ስትመልስላት የእንጀራ ልጇ ደግሞ አሁን ማን ጠርቶሽ ነው አቤት እያልሽው ሲል ለእንጀራ እናቱ መልሶላታል። እሷም ወደ ስራዋ ትሄድና አሁንም እናቷ እሷ ጋር ሄዳ ለምንድነው እንደዚህ የምታደርገው? ከልዑል እስርስር ማለት አብዝተሻል፣ ከዚህ ቤት ውጪ ስትልም ልጁ ደግሞ እንደምታስበው አይደለም፣ ኃይለኛና በጣም መጥፎ ልጅ ነው ስትል ለሷ ትነግራታለች። ምንም በኝ ምንም ልጁ ለእኔ ጠበቃ የቆመ ይመስላል ስትልም እንደዛም አድርገሽኝ አሁንም እወድሻለሁ እማዬ ስትል መልሳላታለች። Kitchen እንደነበረችም ወደ እሷ ጋር ሄዶ ውሃውን እየጠጣ ልጄ እሷ ሰራተኛ ናት፣ እኔ ደግሞ እኛ ቤተሰቦች ነን፣ የምትፈልገውን ነገር ንገረኝ፣ ደስ ያለህ ነገር እኔ ልስራልህም ስትል ለልጇ ለልዑል ስትነግረው አንቺ ነሽ ወይ ለእኔ የሚያስፈልገኝን ነገር የምታዘጋጅልኝ? ደረጃሽን ብታውቂ ይሻልሻል ብሎ እንጀራ እናቱን ያስጠነቅቃታል። ስጦታ ገዝቶ ለጸደይ ልዑል ሰጥቷት ነበር። ያንን ስጦታ ደግሞ አንጥታ ጠረጴዛው ላይ ስታስቀምጥለት እንዲህ አይነት ነገር እንዳታመጣ ስትል ለእሷ አስጠንቅቃ ትነግሯለች። ስጦታ መስጠት በዚህ መልክ ያስከፋል ወይ? ለምንድን ነው ደስ ያላለሽም ሲል ለጸደይ ልዑል ነግሯታል። አይ አልፈልግም፣ በዚህ ምክንያት ሌላ ነገር እንዳታደርግም ስትል ለሱ ትነግሯለች።
እንጀራ እናቱ ድንገት ቆማ እያየች ነበርና በሩን ከፍታ ስትገባ ለምንድን ነው ምን እያደረግሽ ነው ልጁን ስትል ለሷ ስትቆጣ ስታመነ እጫጭቃትም እናቱን ይቆጣትና በዚህ መልክ ይችን ልጅ አንድ ነገር ብታደርጊያትና ከእሷ ጋር ጸብ ቢፈጠር እዚህ ቤት ትልቅ ችግር ይፈጠራል ብሎ እንጀራ እናቱን ወይዘሮ ፋንቱን ያስጠነቅቃታል። አቶ ተፈሪና ወይዘሮ ፋንቱ ተቀምጠው ልጅህ እኮ ምንም ባደርግለት የኔን እናትነት አምኖ ሊቀበለኝ አልቻለም። እሺ ምን ላድርግ ተፈሪ ንገረኝ ስትል ለባሏ ትነግረዋለች። አይዞሽ ምን ላድርግ ታዲያ እኔም ያምናል ይቀበላል እናትነቱን፣ አይዞሽ ቅርብ ቀን ነው እያለ ለሚስቱ እየነገራት ነው። እሷ ግን የልጁ ኃይለኝነትና የአመሉ ነገር አስቸግሯት ለባሏ ስትነግረው ባልየውም አይዞሽ እያለ ሚስቱን እያጽናናትና አምኖ ይቀበልሻል እያለ ተስፋ እየሰጣት ይገኛል። አንቺ ነይሲ ይህንን እቃ ከጠረጴዛው ላይ አነሳሹ ብላ ለልጇ ስትነግራት አቶ ተፈሪ ቆይ ለምንድን ነው ይችን ልጅ በዚህ መልክ የምታመነጫጭቂያት? ቆይ ምን አደረገችሽ? ብሎ አቶ ተፈሪ ለሚስቱ ሲነገራት እነሱ ቦታቸውን አያውቁም ፊት ከተሰጣቸው ብላ ለባለቤቱ ተመልስለታለች። እሱም ይናደዳል። መኝታ class ተቀምጠውም ባልና ሚስቶቹ የተወያዩት ምን ላድርግ ተፈሪ ልጅህ እኮ እናትነትን አምኖ ሊቀበለኝ አልቻለም እያለች ለአቶ ተፈሪ እየነገረችው ነው። እሱም አይዞሽ እያለ አሁንም በድጋሜ እሷን እየነገራት ይገኛል። እሺ ውዴ ምን ላድርግ ከዚህ በላይ ምን ላድርግለት? እሱ እኮ አይወደኝም ስትል ትነግረዋለች። አባት ልጁንም ቁጭ አድርጎ ይመክራል። ልዑል ለምንድን ነው እናትህን አምነህ ልትቀበል ያልቻልከው? ቆይ ምንድን ነው ምክንያትህ? እኔ እኮ ለአንተ አዝኜልህ እኮ ነው በማለት ለልጁ ለልዑል ይናገራል። ልዑል ለአባቱም እናቱን እንጀራ እናቱን እንዳልተቀበላት ነግሮታል። ልጄ እንደዚህ ለምን ትሆናለህ? እኔ እኮ ላንተ ብዬ ነው ቢለው ልዑል በጭራሽ እንጀራ እናቱን ሊቀበል አልቻለም። እንደማይወዳት አስጠንቅቆ ለአባቱ ነግሮታል። ወይዘሮ ፋንቱም የገዛ ልጇን ጸደይን ከዚህ ቤት ውጪ ትዳሬን አትበጥብጭብኝ፣ ባለቤቴ ልጅ እንዳለኝ አያውቅም ስትላት አንቺ በእኔ ካፈርሽና የኔን ልጅነት አምነሽ መቀበል ካልቻለሽ ከዚህ ቤት እወጣልሻለሁ፣ ግን እማዬ እወድሻለሁ ስትልም ለእናቷ መልሳላታለች። ልዑልም ከዚህ ቤት ይቺ ሰራተኛ ጸደይ ከወጣች ትልቅ ጸብ ነው የሚፈጠረው ብሎ ለእንጀራ እናቱ አስጠንቅቆ ነግሯታል። በመጨረሻም class ኡ ገብታ አልጋውን እያነጣጠፈች ምን አለ አልጋህን እንኳን ብታነጥፍ ስትለው ይኸው አንቺ እያነጣጠፍሽልኝ አይደለም ወይ? አንቺን ደግሞ ክላሴ አገኘሁሽ፣ እስኪ አይኔ ውስጥ ጉድፍ ገብቷል አውጭልኝ ብሎ ወደ እሷ ሲጠጋ አባቱ ከኋላ አይቶ ልዑል ልጄ ምን እየተፈጠረው ብሎ ደንግጧል ማለት ነው። የዛሬው ክፍል አስተማሪ ድራማ ነው። በዚህ ያበቃል። ቀጣይ በሌላ ክፍል እስከምንገናኝ።